አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤንነት ሁሉ ሰላም ነው? ተኛ ጋር አልሐምዱሊላህ። እንግዲህ ዛሬ በርበሬ ቅንጠሳ ላይ ነው። አሁን ላይ እንኳንም ኢትዮጵያ ሆናችሁ፣ የምሬን ነው የምላችሁ። እንኳንም መዳም ኩሽና ሆናችሁ። አስታግፈረላ ውት በርበሬ ኧረ በለው እንግዲህ ቆሻሻውና ዲህናውን አደባለኩት። ወሬ ይዤ ስራ አላቅም ታውቃላችሁ እንግዲህ የኔም ባህሪ ማለት ነው። እና ውት በርበሬ ቅንጠሳ ላይ ነው። በርበሬ በቃ ስንገዛው የሚያቃጥለናል፣ ስንሰራው የሚያቃጥለናል። ሊገል ነው የምሬን ነው እና ምን ሸይጣን የሆነ ፍየል ናት ባካችሁ። በሩን ክፍቱን ጥሎላታል። ላጥ ብላ ስገባ እሷን ማሯሯጥ ጀመርኩ። እና እንዴት ናችሁ? ሰላም ናችሁ ወይ ነው የምላችሁ። አማን ናችሁ ወይ? ስራ አሪፍ ነው ወይ? ከኛ ጋር አልሐምዱሊላህ ስራ አሪፍ ነው። ያው እኛም ስራ ነን አሁን ላይ የምሬን ነው የምላችሁ። በዚህ ሰዓት እንኳንም መዳም ማን ነው እንኳንም መዳም ኩሽን ሆናችሁ ምላችሁ በምክንያት ነው ታውቃላችሁ። አሁን ላይ ኢትዮጵያ በቃ አላመት አይዘጋጅም ሽሮና በርበሬ ታስታውሳችሁ። የዛሬ አመትም እንደዚሁ ነው ያዘጋጀ ነውና በቃ በአመት አንዴ ነው በርበሬና ሽሮ የሚዘጋጀው ማለት ነው። እና አሁን ላይ እኛ ጋር በቃ በርበሬና ሽሮ ያልተሰጣበት ግቢ አታገኙም፣ አታገኙም። በቃ ይዞ ተያይዞታል ሴቱ በበርበሬ እጄ እየነካካው ንቃቤንም እያጎረጎርኩ ነው። እንግዲህ ስራ ላይ ነኝ፣ አትፍረዱብኝ። እና ዛሬ ባገኛችሁ ሁላ ደስ ይለኛል፣ ትረዱኝ ነበር ማለት ነው። በመሰረቱ ራቢም አለች እንትን እያለች ነው እንጂ እንደ በርበሬና ሽሮ ማዘጋጀት የምጠላው የለኝም። እንደውም ኢትዮጵያን የምጠላው ለዚህ ነው፣ ስራው የሚያስጠላኝ። ሽሮና በርበሬ ማዘጋጀት አዛ ነው። በእርግጥ በአመት አንዴ ነው፣ normal ነው። ግን ያኔ አሳብ ይሆንባችኋል እስከምታዘጋጁ። አንዴ ካዘጋጃችሁ በኋላ ግን እፎይ ነው በቃ አመት ድረስ መብላት ነው ማለት ነው። ያው ለአመት እንዲበቃችሁ ታዘጋጃላችሁ። እንግዲህ ከኔ ኮርስ እየወሰዳችሁ እኔ አምና 10 ኪሎ ነበር ያዘጋጀሁት እና 10 ኪሎ አዘጋጅቼ አመት አላበላኝም። ይገርማችኋል። በርበሬ ነው ወይ የምበይው አትሉኝ? ሀቂቃ እኔ ቤት ያለነው ሰው ሁለት ነን። እንዴት አመት አያበላንም ብዬ አመት ያበላና ብዬ ያዘጋጀሁት 10 ኪሎ ነበረ። ግን ልክ በ10 ወሩ አለቀ ማለት ነው። በወር 1 ኪሎ በልቻለሁ እና እንደዛ ነገር ነው መሰል። ሲቀጥል ዘንድሮ ያኔ ወልጄም ስለነበር በእርግጥ እንግዲህ አይበዛል ምን ይላል ምን ይላል፣ በዛ ምክንያትም ሊሆን ይችላል። ለዛም ይመስለኛል 10 ኪሎ እንጂ አመት ማድረስ ነበረበት ለሁለት ሰው ማለት ነው። እና እንደዛ ነው ያው እንግዲህ ብዛት ስላለ ነው። አልሐምዱሊላህ ኸይር ነው፣ ደስ ይላል ማለት ነው። እና ዘንድሮ ደግሞ እንዳያቋርጠኝ ብዬ 13 ኪሎ አድርጌያለሁ። እንግዲህ በአምናው ሂሳብ 12 ኪሎን ባዘጋጅ ያዋጣኛል አይደል? እንግዲህ አይታወቅም በሚለው 13 አድርጌያለሁ ማለት ነው። ዘንድሮ ውት ላሳያችሁ
ይኸውስና ይሄንን ይመስላል። ገና እየቀነጠስ ገና ጀመርኩ ማለት ነው። እናንተ በካሜራ ግን 13 ኪሎ ቀርቶ 3 ኪሎ አይመስልም ምሳ እና ይሄን ይመስላል። ያው በካሜራው ብዙ እንትን አላለም አላጎላውም እንጂ ወላሂ 13 ኪሎ ነው ማለት ነው።
እና ይህን ያያችሁትን ይመስላል። ያው አመት መድረስ ድረስ ማዘጋጀቱ ለምን እንደሚጠቅም ታውቃላችሁ? አንደኛ ጉልበታችሁን ትቆጥባላችሁ። በየጊዜው በርበሬ ያለቀ አላለቀ ብላችሁ አታስቡም። ሲቀጥል የሚገባው በርበሬ መኸር ላይ ነው ማለት ነው። እና እንደዚህ ሰዓት ይሄ ወቅቱ ነው በቃ አሁን ላይ በርበሬ የሚገባ አሁን ላይ ነው። በዛ ሰዓት ደግሞ ዋጋው ይቀንስላችኋል። እንደ ሀገሩ ነው ማለት ነው። ብነግራችሁ ግን የአንድ ኪሎ ዋጋ ስንት እንደሆነ ምኑን ቀነሰው ነው የምትሉት። ግን እኛ አልሐምዱሊላህ ቀንሶልናል ብለን ነው የገዛ ነው። ያው ሽኩር ይገባው ማለት ነው። መኸር ላይ ይሻላል። ያማርጣችሁን ቆንጆ በርበሬ ትገዛላችሁ፣ ዋጋውም ይቀንስላችኋል እና ጉልበታችሁን ትቆጥባላችሁ። እናም በአመት አንዴ ማዘጋጀት የተሻለ ነው ማለት ነው።
እና እናንተም ኮርስ እየወሰዳችሁ ማለት ነው ከኛ ስመጡ ወደፊቱ አትቸገሩ ማለት ነው። አንዳንዶቹ ወንዶች ደግሞ አዘጋጁ እንደ ለአመት ነው ምናምን ስትሏቸው ምን እስከዛ ድረስ ትሞች ትኑሪ የታቀሽ ነው የአመት የምትይው ለጊዜው አዘጋጅ ትባላላችሁና ተጉድ የላችሁም። ከሞትኩም ሰደቃ ማውጫ ይሆናል ካለሁም እበለዋለሁ አላሳብላችሁ ዝም በሏቸው ወንዶቹ እንዳሰሙት የአመት አስፈጩ እንጂ የምን እንትን እና እንደዛ ነው። ጥሩ እላችኋለሁኝ። ዋጋውን ተፈለጋችሁት ንፋስ ነፈሰ guys። ዋጋ አሁን ላይ በርበሬ 370 ብር ነበረ። አሁን እኔ ስገዛ የትናንት ነው ቅዳሜ ቀንሷል ተብሎ እንደ ድል ሆኖ 330 ብር ኪሎ። ምን አባቱ ነው እንዲሁ እንጃ ተቋረጠ ካሜራው እና ኪሎ ስንት አልኳችሁ? 330 ብር ማለት ነው የገዛሁት። እንግዲህ 13 ኪሎ ስንት እንደሆነ እናንተ ሂሳቡ ምጡት ማለት ነው። መቼም ሂሳብ አያመልጣችሁም ብዬ ነው። አልሙሄም እንደየአመት በርበሬ ለማዘጋጀት በአሁኑ ሰዓት እንደው እንደኔ እንኳን በቀላሉ 15 የሚያዘጋጅ አለ፣ 20 የሚያዘጋጅ አለ። ሁሉም ሰው በነገራችን ላይ ኮምቦልቻ በአመት አንዴ ነው የሚያዘጋጀው ሽሮና በርበሬና እስከ 20 ኪሎ የሚያዘጋጅ አለ፣ ቤተሰብ የሆነ ሰው ማለት ነው። እኔ ቤተሰብ ስለሌለኝ ነው። እዛውም እያያችሁ ነው፣ አመት አላደረሰኝም ማለት ነው። እና ያው ውድ ነው ቅመሙ። ቅመሙ ደግሞ ከበርበሬው አይሻልም። ወላሂ ነው የምላቸው። አረ ቅመሙ ሲያስጠላ ወላሂ በጣም ነው የሚያስጠላው። ብቻ ኢትዮጵያ ላይ ያልተወደደ ነገር የለም። አልሐምዱሊላህ አፊያ ያለ ያርገን ደህና እንሁን እንጂ ያልተወደደ ነገር የለም። ኮረሪማ ታውቃላችሁ እንግዲህ የቅመም አይነታ ነው ለበርበሬ ግዴታና ግዴታ መደረግ ያለበት ቅመም ነው። እንግዲህ ኮረሪማ ይቅር የምትሉት ነገር አይደለም። ኮረሪማ 1 ኪሎ 1300 ብር፣ ወላሂ ለአዚም 1300 ብር 1 ኪሎ። አምና አስታውሳለሁ ሳስፈጭ እኔ ኪሎ ሶስት ከምናምን ነበር፣ እርግጠኛ አይደለሁም ብቻ ከ400 ብር በላይ ነው። ሶስት ከምናምን ነበር 1 ኪሎ። አሁን በአመቱ አስቡት እንግዲህ 1 ኪሎ 1300 ብር፣ በጣም ነው የሚያስጠላው ወላሂ ከበርበሬው በላይ ቅመሙ ማለት ነው። ሌላ አሁን እንግዲህ ስንት አለ? እነ ዘቃቅቤ፣ እነ ቀይ ሽንኩርት። ቀይ ሽንኩርት ይሻላል ዘንድሮ። ቀዩ ማለት የምንበላው ሳይሆን ይሄ የፈረንጁ አለ አይደል? ይሄ ደቃቁ፣ እሱን በሳህን ነው የምንገዛው። አሁን ላይ አራት ሳህን ገዝቻለሁ። አንዱን ሳህን 160 ሂሳብ ማለት ነው። እና ደህና ነው። ቀይ ሽንኩርት ዘንድሮ ቀንሷል። አምና ስንት መሰላችሁ? 2 ከ20 ነበረ አንድ ሳህን ማለት ነው። ዘንድሮ ቀይ ሽንኩርት ቀንሶልናል። አልሐምዱሊላህ ሽኩር ይገባው አፍያ ከሆነ። እና በቃ እንደዚህ እንደዚህ አድርገን እያዘጋጀን ነው እላችኋለሁኝ። እንግዲህ እኔ 1300 ብር ገዝቼ የምር አልጨምርም አልፎ ግዴታ ነው። ግን እንደው 1 ኪሎ ምገዛ አይመስለኝም የራሱ ጉዳይ እንጂ ሲፈልግ እንደው ብቻውን ነበር ማስፈጨት። የምሬን ነው የምላችሁ። እና ያው ግን እንደምንም ጨክነን ያው ከለፋን አይቀር ያው በአመት አንዴም ስለሆነ የሚዘጋጀው ጨክነን መጨመር ግድ ነው። ያው ቢያንስ ግማሽ ከቻልን አንድ እንገዛለን፣ ካልቻልን ደግሞ አቅማችን እንግዲህ እንደ ባሎቻችን ኪስ ነው መኖር ያለብን እና ባሎቻችንም okay ካሉን አንድ እናረግበታለን። ኧረ በቃሽ በርበሬውንም በግድ ነው ካሉን ግማሽ ሩብም ተገዙላቸው ጭምር አድርጋችሁ ስጭት። በቃ እንደዛ ነው እና እንደዛ ነው እላችኋለሁ። እና በተረፈ ያው ለስራው አልደረሳችሁም እና አሁን ላይ እንኳንም የመዳም ኩሽና ሆናችሁ ነው በመርሳት እንዲያመጡ እና እዛው እናርጅልሽ ወይ እንዳትሉኝ፣ ኧረ በቤታችሁ መልፋት normal ነው። አላህ ለቤታችሁ ያብቃችሁ። እንግዲህ በቤት መልከም መልካም ነገር ነው። መቼስ እንግዲህ ካልሰራን አንበላ፣ መስራት ደግሞ ደስ ይላል። ሰርተን መብላት ግድ ነው። ያለ ያርገን። ሰው ስንት ሰርቶ ይበላል እንኳን ለቤቱ ማዘጋጀት አይደል? እንደዛ ነው እና አብሽሩ ነው የምላችሁ። እናንተም በቤታችሁ እንግዲህ ዱብ ንቅ ለማለት ያብቃችሁ። ዛሬ እንዴት ነው ካሜራው ተቆርጧል ከራሴ ይመስለኛል። ያው እኔ ድሮም ታውቃላችሁ ካሜራ መቀረጽ አልችልም። ያው እየጠጋንገልኩ ነው የማሳያችሁ እና አብሽሩ እላችኋለሁ። እንግዲህ ለእኔም መልካም ስራ በሉኝ። ያው እያትረከረከኝ ነው ማስነጠሱ ምኑ እና በሌላ ቪዲዮ እስከምንገናኝ አስፈጭተን እንገናኝ።
ተፈጭቶ እስከምንገናኝ በያላችሁበት ሰላም ሆኖ ትኩስ በድቁስ አንረሳችሁም ማለት ነው። እና አበረታቱን። ያው እኔ ልመና መጨረሻ ላይ ነው ሁልጊዜ። አበረታቱን፣ like አርጉ፣ like አርጉ። እስኪ እናንተ ደግሞ አታቃጥሉ፣ በርበሬ ያቃጠለኝ በቃ እና እንደዛ ነው የምላችሁ። በተረፈ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሆኑልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።